ትናንት በፈረንሳይ ተጨማሪ አንድ ክርስቲያን ሰማዕት መሆኑን ማወቅ ችለናል። ይህ ክርስቲያን አሹር ሳርናያ የሚባል ከኢራቅ በስደት የመጣ በዊልቸር የሚጓዝ ጥንታዊ የአሲሪያን ክርስቲያን ሲሆን ብዙ ጊዜ በቲክቶክ ወንጌልን በመናገር ይታወቃልና ይህ 45 ዓመት ሰው ዊልቸሩ ላይ ቁጭ ብሎ live ስለ ክርስቶስ እየተናገረ እያለ በሊዮን የሚገኝ አክራሪ እስላም አንገቱ ላይ ወግቶ መግደሉ ታውቋል። አሲሪያን ክርስቲያን ማለት ጥንታዊ ክርስቲያኖች ናቸው። የአረማይክ ቋንቋ ተናጋሪዎች ናቸው እና ኢየሱስ ክርስቶስ በምድር ላይ ያለ የአረማይክ ቋንቋ ተናጋሪ እንደሆነ ይታወቃል ነው። እነዚህ ሰዎች ከኢየሱስ ክርስቶስ ባህል ጋር ከፍተኛ ቁርኝት ያላቸው ጥንታዊ ክርስቲያን ናቸው። ኢራቅ ውስጥ በ2000 ዓመተ ምህረት በትንሹ 1.5 ሚሊዮን የአሲሪያን፣ የካልቀዶኒያ እና ሌሎችም ancient ክርስቲያኖች ይገኙ ነበርና በከፍተኛ ሁኔታ መመንመን የጀመረው ሳዳም ሁሴን የአፍላን ፕላን ወይም Arabization plan implement ካደረገ በኋላ እያንዳንዱ የአሲሪያን ክርስቲያን ሃይማኖቱን ቀይሮ ባህሉን ቀይሮ አረብ እንዲሆን የሚያስገድድ ሕግ ሳዳም ሁሴን ካወጣ በኋላ ቁጥራቸው እየመነመነ መምጣቱ፣ ነገር ግን በከፍተኛ ሁኔታ ወደ መጥፋት የሄዱት በ2014 Islamic State ኢራቅን ከተቆጣጠረ በኋላ ሲሆን በተለይ የሰሜኑ የነነዌ ግዛት ላይ የጥንታዊ ክርስቲያኖች በብዛት ይኖራሉ እና ያንን አካባቢ አይኤስአይኤስ ከተቆጣጠረ በኋላ በእያንዳንዱ የክርስቲያን በር ላይ እችን ፊደል እዩዋት፣ በአረብ ኑን ትባላለች። N ማለት ነው። ምን ማለት ነው ታውቃላችሁ? እነዚህ ናዝራ ናቸው ማለት ነው። እነዚህ የናዝሬቱ ኢየሱስ ተከታዮች ናቸው። ማንም ሰው N የተጻፈበትን በር ካያችሁ ንብረታቸውን መውረስ፣ ሴቶቻቸውን መውረስ፣ መድፈርና ባሪያ ማድረግ ትችላላችሁ የሚል ነው። የአይኤስአይኤስ ወታደሮች ኑን ፊደል የተጻፈበትን የክርስቲያኖች ቤት ውስጥ እየገቡ ሴቶቻቸውን እየወሰዱ እየደፈሩ ትልቅ የባሪያ ንግድ ስርዓት ዘርግተው ነበርና እነዚህን ሴቶችና ህፃናትን እየወሰዱ በዛ የባሪያ ገበያ ላይ እየሸጡ አንዳንዶችን ደግሞ ለአይኤስአይኤስ ወታደሮች በስጦታ መልክ ክርስቲያኖችን ሲያበረክቱ እንደነበረ ይታወቃል። ከሁሉ በላይ ደግሞ በ2014 ላይ በዚህ በቃርቆሽ ከተማ ላይ የሆነው ነገር ነው ዘግናኝ። ህዝቡ ከዛ ከተማ እንዲወጣ 30 ደቂቃ ብቻ ነው የሰጠው። በዚህ 30 ደቂቃ ውስጥ 80 ሺህ አሲሪያን ክርስቲያኖች ለመውጣት ጥረት አድርገዋል። ያመለጡት አመለጡ፣ ያላመለጡት ግን ተገለው፣ ሴቶችና ህፃናት ደግሞ ባሪያ ሆነው ወይም ሚስቶች ሆነው ለአይኤስ አሸባሪ ኃይሎች ተሰጥተዋል ማለት ነው። በዚህ ሁኔታ ውስጥ በዊልቸር ያመለጠ ሰው ነው እዚህ አውሮፓውያን በደገሱላቸው አሸባሪዎች እየሞተ ያለው። ይህ ሰውዬ ያንን አምልጦ ሳይፈራ የአደባባይ ፈረንሳይ ውስጥ ሊዮን ከተማ ላይ ኢየሱስ ክርስቶስን በቲክቶክ በመስበክ ነው የሚታወቀው። በ2024 የ Open Door ሪፖርት እንደሚያመለክተው ኤልቪን ጆሴፍ የምትባል የኢራቅ ክርስቲያን፣ እንግዲህ ይህ አምና ነው፣ እሷና ልጆቿ ለእስልምና convert እንዲሆኑ የኢራቅ ፍርድ ቤት ውሳኔ ሰጥቷል። የኢራቅ ፍርድ ቤት ውሳኔ የሰጠበት ምክንያት ምንድን ነው? 15 ዓመት እያለሽ አባትሽ ከመሞቱ በፊት ወደ እስልምና እንደገባ የሚያሳይ መረጃ አለ። አንቺና ሶስቱም ልጆችሽ ወደ እስልምና convert የመሆን ግዴታ አለብሽ ብሎ ነው ፍርድ ቤት የወሰነው። እንግዲህ ይህቺ ሴት ID card ዷ፣ የተወለደችበት የ church መረጃ፣ የሕክምና መረጃ ሁሉ የሚያሳዩ ክርስቲያን መሆኗ ነው። ኢራቅ ሕግ መሰረት ቤተሰቦቿ at some point እስላም ሆነው ከሆነ፣ at some point እስላም መሆናቸውን የሚያሳይ ፍንጭ መረጃ ከተገኘ እነዚህ 50 ዓመትም 100 ዓመትም ኖሩ፣ 20 ልጅም ወለዱ፣ እነዚህ አንድ ላይ ወደ እስልምና convert የመሆን ግዴታ እንዳለባቸው የኢራቅ ሕግ ያዛልና በዚህ መሰረት ልጆቿና እሷ እስላም እንድትሆን ኤልቪስ ጆሴፍ ላይ እንደተወሰነ በ2024 ላይ የ Open Door ሪፖርትና ሌሎችም ዜናዎችን ፈልጋችሁ ማየት ትችላላችሁ፣ ያሳያል። እንደዚህ አይነት ዓለም ውስጥ ነው ያለ ነው እና አውሮፓውያን ግን እነዚህን የሚሰደዱ ክርስቲያኖችን ከመውሰድ ይልቅ አውሮፓን ለማፍረስ የሚመጡ ሰዎችን ወስደው እነዚህን ክርስቲያኖችን ግን በማሳደድ ላይ ይገኛሉ። Still ኢየሱስ ክርስቶስ እየተሰበከ ብዙዎች ለክርስቶስ መስዋዕት መሆናቸውን ቀጥለዋል። ክብሩን ሁሉ እርሱ ይውሰድ።